የኢትዮጵያ ጦር በምዕራብ ሶማሊያ የሚገኙ አየር ማረፊያዎችን እየተቆጣጠረ ይገኛል የሚለው መረጃ የአፍሪካ ቀንድን ሚዲያ ቀልብ ስቧል። ይህ መረጃ ምን ያክል እውነት ነው የሚለውን የምንመለከት ይሆናል። አሜሪካ ለሁለት የተከፈሉትን የህወሓት ሰዎች ረፉ ስትል ማስጠንቀቂያ መስጠቷ እየተሰማ ነው። ደብረ ጽዮን በበኩላቸው የአሜሪካውን ቁልፍ ሰው ተማጽነዋል። ዝርዝር መረጃውን የምንመለስበት ይሆናል። አቶ ተመስገን ጥሩነህና የሰላም ሚኒስትሩ ተሳክቶልናል ሲሉ ይፋ አድርጓል። የምስራቅ ኢትዮጵያውን የእርስ በርስ ጦርነት አስቁመናል ያሉት የኢትዮጵያ ባለስልጣናት መግለጫን በዝርዝር የምንመለከት ይሆናል። እነዚህና ሌሎች ጉዳዮች የዜናችን ትኩረቶች ናቸው። ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች እንደዚሁም የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ቅኝታችን ነው በሰዓቱ ተጀምሯል። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። የዘውትር አክብሮታዊ ግብዣችን እያዳመጣችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚው ጉዳይ ነው የምናመራው። የኢትዮጵያ ጦር በምዕራብ ሶማሊያ የሚገኙ አየር ማረፊያዎችን እየተቆጣጠረ ይገኛል የሚለው መረጃ የአፍሪካ ቀንድ ሚዲያዎችን ቀልብ ስቦ አድሯል። በሶማሊያ የሚገኘው የኢትዮጵያ ጦር ጌዶ፣ ሉቅ፣ ዶሎና ባርዴር ግዛቶች የሚገኙ በደርዘን የሚቆጠሩ አየር ማረፊያዎችን እንደተቆጣጠረ ነው ከወደ ሞቃዲሾና ካይሮ የሚወጡ መረጃዎች የሚያስረዱት። ጉዳዩን እያራገቡ ከሚገኙ ሚዲያዎች መካከል ሶማሌ ጋርዲያን እና አል ማያዳን የተሰኙ የሞቃዲሾና ካይሮ ሚዲያዎች የኢትዮጵያ ጦር እነዚህን አየር ማረፊያዎች ለመቆጣጠር የወሰነው ወደ ስፍራው እንደሚገቡ የሚጠበቁትና በጦር ጄቶች ጦር በማጓጓዝ እየሰፈሩ የሚገኙ የግብጽ ወታደሮችን እንቅስቃሴ ለመግታት አስበው ነው ብሏል። የኢትዮጵያ ጦር እነዚህን አየር መንገዶች ለመቆጣጠር ወስኗል የተባለው በኢትዮጵያና ግብጽ መካከል እጅግ የከፋ ውጥረት ከተፋፋመ በኋላ ሲሆን፣ ጠቅላይ ሚኒስትር አብይ በይፋ ወጥተው ኢትዮጵያን ለመተንኮስ የሚሞክሩ ኃይሎች አንዴ ብቻ ሳይሆን 10 ጊዜ ደጋግመው ያስቡበት በማለት ከሰሞኑ ይፋ ማስጠንቀቂያ ከሰጡም በኋላ ነው። ዘገባዎቹ እንደሚሉት ከሆነ ይህ የኢትዮጵያ ጦር እንቅስቃሴ አሸባሪው አልሸባብ መንገድ ዘግቶ የያዘውን ጌዶ ዞን ለመቆጣጠር ብቸኛው አማራጭ ሲሆን፣ የግብጽ ወታደሮችን በጦር ጄት የመስፈር እቅድ ለማክሸፍም ሁነኛ ስትራቴጂክ መፍትሄ ነው ተብሏል። ያም ሆነ ይህ ውሳኔው እውን በኢትዮጵያ መንግስት አሊያም መከላከያ ሰራዊት አማካኝነት በቀጥታ የተሰጠ ትዕዛዝ ስለመሆኑ ግን የተረጋገጠ መረጃ አልተገኘለትም። እንደሚታወቀው ግብጽና ሶማሊያ ከሰሞኑ በፈረሙት ወታደራዊ ስምምነት መሰረት በአፍሪካ ህብረት ሰላም ማስከበር ተልዕኮ ስር 5000 የግብጽ ጦር ወደ ሶማሊያ የሚሰማራ ሲሆን፣ ቀሪዎቹ 5000 ወታደሮች ደግሞ ከሞቃዲሾ መንግስት ጋር በተደረገ የተናጠል ስምምነት የሚሰማሩ አጠቃላይ 10,000 ወታደሮችን በሶማሊያ ምድር የመበተን እቅድ ተነድፏል። ይህ እቅድ በኢትዮጵያ እጅግ የሚወገዝና ፈጽሞ በዝምታ ሊታይ የማይችል ነው ተብሎም ተፈርጇል። በአንጻሩ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር አጠቃቀም ስምምነት ሶማሊያ እንድታፈርሰው ደጋግማ እየጠየቀችም ትገኛለች። ይህ ብቻ አይደለም። በስፍራው የተሰማሩ ኢትዮጵያ ሰላም አስከባሪ ወታደሮች እስከ መጪው ዓመት ድረስ ለቀው እንዲወጡ እየጠየቀች ቢሆንም፣ ከኢትዮጵያ ጋር የሚዋሰኑ የሶማሊያ ግዛቶች ከኢትዮጵያ ጦር ጋር የሚለየን የለም ሲሉ የሞቃዲሾ መንግስትን ውሳኔ በመቃወም ላይ ይገኛሉ። ጌዶ፣ ሂራን፣ ባይና ባኮል የተሰኙ ስፍራዎችን ተቆጣጥሮ የሚገኘው የኢትዮጵያ ጦር በቀላሉ ከሶማሊያ ሊነቀነቅ የሚችልም አይመስልም። ይህ ጂኦፖለቲካዊ ፍጥጫ በዋናነት ሶማሊያን የጦር አውድማ እንዳያደርጋትም ብዙዎች እየሰጉ ነው። ይህ የጂኦፖለቲካ ፍጥጫ ደግሞ በህዳሴ ግድብ አምስተኛ ዙር የውሃ ሙሊት እያበዱ የሚገኙ የግብጽ መሪዎችን ቁጣ ምክንያት የባሰ መቀጣጠሉን ዘገባዎች ያሳያሉ። ግብጽ ከሰሞኑ የግድቡ ውሃ ሙሌትን በመቃወም ለጸጥታው ምክር ቤት ደብዳቤ ያስገባች ስትሆን፣ ኢትዮጵያም እጅግ ኮስታራ የሚባል ደብዳቤ ለምክር ቤቱ የመልስ ምት ይሆን ዘንድ መላኳ ይታወሳል። በሶማሊያ የሚደረግ አንዳች የግብጽ ወታደራዊ እንቅስቃሴም ከኢትዮጵያ ጋር ሊደረግ የታሰበ የእጅ አዙር ጦርነት ሊሆን እንደሚችልም እየተሰጋ ይገኛል።
ይህ ሸገር ታይምስ ነው። የዕለቱ የመረጃ ቅኝታችን እየተደመጠ ይገኛል። አሜሪካ ለሁለት የተከፈሉትን የህወሓት ሰዎች ረፉ ስትል ማስጠንቀቂያ መስጠቷ እየተሰማ ነው። ደብረ ጽዮን በበኩላቸው የአሜሪካውን ቁልፍ ሰው ተማጽነዋል። በኢትዮጵያ የስራ ጉብኝት ሲያደርጉ የቆዩት አምባሳደር ማይክ ሀመር በህወሓት መካከል የተፈጠረው አለመግባባት በንግግር እንዲፈታም ጥሪን አቅርበዋል። ልዩ መልእክተኛው አምባሳደር ማይክ ሀመር በትናንትናው ዕለት በአሜሪካ ኤምባሲ ቅጥር ግቢ በሰጡት ጋዜጣዊ መግለጫ የፕሪቶሪያው ስምምነት በተሟላ መልኩ መተግበር እንደሚያስፈልገውና ለዚህም ሁለቱም አካላት ቁርጠኛ መሆናቸውን እንዳረጋገጡላቸው ተናግሯል። በአፍሪካ ቀንድ የዩናይትድ ስቴትስ ልዩ መልእክተኛው የፕሪቶሪያ ስምምነት በዘላቂነት በተሟላ መልኩ ተግባራዊ ማድረግ ቁልፍ መሆኑንም ተናግሯል። ማይክ ሀመር የፕሪቶሪያው ስምምነት ሙሉ ትግበራን በሚመለከት ከፌዴራል መንግስቱ፣ ከትግራይ ክልልና ከአፍሪካ ህብረት እንዲሁም ኢጋድ ባለስልጣናት ጋር መወያየታቸውንም በዚሁ መግለጫ ላይ ተናግሯል። አምባሳደር ማይክ ሀመር በኢትዮጵያ በነበራቸው ቆይታ ወቅትም ከውጭ ጉዳይ ሚኒስተር ታዬ አጽቀሥላሴ ጋር ተገናኝቶ ተወያይቷል። የውጭ ጉዳይ ሚኒስቴር በይፋዊ የኤክስ ገጹ ላይ ኢትዮጵያ ወደ አሜሪካ የአፍሪካ የቀረጥ ነፃ ንግድ ስምምነት እንድትመለስ አምባሳደር ታዬ መጠየቃቸውን ገልጿል። አምባሳደር ታዬና የአፍሪካ ቀንድ የአሜሪካ ልዩ መልእክተኛው ማይክ ሀመር ትናንት ባደረጉት ውይይት በፕሪቶሪያው የግጭት ማስቆም ስምምነትና በሶማሊያ ይሰማራል ተብሎ በሚጠበቀው የአፍሪካ ህብረት ተልዕኮ ዙሪያ ኢትዮጵያ ባላት ስጋት ላይ ጭምር እንደተወያዩ የውጭ ጉዳይ ሚኒስቴር አስታውቋል። ኢትዮጵያ ከ9 ወራት በፊት ከሶማሊያ ተገንጥላ ነጻ ሀገር መሆኗን ካወጀችው ሶማሌላንድ ጋር የባህር በር ማግኘት የሚያስችላትን ስምምነት ከተፈራረመች በኋላ ከሶማሊያ ጋር ያላት ዲፕሎማሲያዊ ግንኙነት ሻክሯል። ይህንንም ተከትሎ በታላቁ ህዳሴ ግድብ ግንባታ ምክንያት ለዓመታት ከኢትዮጵያ ጋር ስትወዛገብ የነበረችው ግብጽ ከሶማሊያ ጋር የወታደራዊ ትብብር ስምምነትን ተፈራርማለች። የሁለቱ ሀገራት ወታደራዊ ትብብር ስጋት ውስጥ የጣላት ኢትዮጵያም የአፍሪካ ቀንድ ቀጠናን ለማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከት አስታውቃለች። ይህም የአፍሪካ ቀንድ ቀጠናን ስጋት ላይ መጣሉ ይታወቃል። በአዲስ አበባ በትናንትናው ዕለት ለጋዜጠኞች በሰጡት መግለጫ ላይ በህወሓት አመራሮች መካከል ያለውን አለመግባባት በተመለከተም ሲናገሩ የክፍፍሉ ምክንያት ምንም ይሁን ምን በንግግር እንዲፈታ አበክረን እንጠይቃለን ብሏል። የትግራይ ክልል ጊዜያዊ አስተዳደር የጸጥታ ቢሮ ኃላፊ ጄኔራል ታደሰ ወረደ በህወሓት አመራሮች መካከል የተፈጠረው ልዩነት በፖለቲካዊ መንገድ ብቻ መፈታት እንደሚኖርበት መናገራቸውም ይታወሳል። ጄኔራሉ የጊዜያዊ አስተዳደሩ እየወሰደ ያለው እርምጃ በክልሉ ያለውን ፖለቲካዊ ውጥረት ወደ ባሰ ደረጃ ሊያሸጋግረው እንደሚችልም ስጋት እንዳላቸው ገልጸው ነበር። ተባብሶ በመቀጠል እየፈነዳ ነው ያለው፣ ገንፍሎ የሚፈስ የፖለቲካ ቀውስ ነው የሚታየው ሲሉም ነበር ያስጠነቀቁት። አምባሳደር ማይክ ሀመር በኢትዮጵያ በነበራቸው ቆይታ ከትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ፣ ከህወሓት ፕሬዚዳንት ደብረጽዮን ገብረ ሚካኤል ጋር ተገናኝተው የተነጋገሩ ሲሆን ሁለቱም ለፕሪቶሪያ ስምምነት ተፈጻሚነት ያላቸውን ቁርጠኝነት እንዳረጋገጡላቸው ተናግሯል። አሜሪካ ለኢትዮጵያ ሉዓላዊነትና የግዛት አንድነት ድጋፍ ማድረጓን ትቀጥላለች። ከኢትዮጵያ ጋር ያለን ትብብር አስኳል ይሄ ነው ያሉት ማይክ ሀመር የትግራይ ተፈናቃዮችን የመመለስ ጅምር ስራ ቢኖርም አጥጋቢ አይደለም፣ ይህም መጠናከር አለበት ብሏል። የቀድሞ የትግራይ ታጣቂዎችን ትጥቅ ለማስፈታት፣ ለመበተንና ወደ ማህበረሰቡ ለመቀላቀል የትግራይ ጊዜያዊ አስተዳደር አካላት ሙሉ ፈቃደኛ ናቸው። ተዋጊዎችም ይህንን ይፈልጋሉ። ይህንን ሂደት በፍጥነት መተግበር አለበት ያሉት ልዩ መልእክተኛው ታጣቂዎቹ ትጥቃቸውን ለመፍታትና ወደ ዕለት ተዕለት ህይወታቸው መመለስ ይገባቸዋል፣ እነሱም ይህንኑ ይፈልጋሉ በማለት አሜሪካ ለዚህ የገንዘብ ድጋፍ እያደረገች መሆኗን ገልጿል። አምባሳደር ማይክ ሀመር ከትግራይና ከህወሓት ባለስልጣናት ጋር በነበረኝ ንግግር የፕሪቶሪያ ስምምነት ሙሉ በሙሉ ያላቸውን ድጋፍ አረጋግጠውልኛልም ነው ያሉት። ማይክ ሀመር ስለዚሁ በህወሓትና በኤርትራ ባለስልጣናት መካከል ስላለ ንግግርም ተጠይቀው ሲያብራሩ አገራቸው ኢትዮጵያና ኤርትራ ዳግም ወደ ጦርነት ገብተው ማየት አትፈልግም፣ ወደ ኢትዮጵያም ሆነ ወደ ኤርትራ ድንበር ጥሶ መግባት እንዲኖርም አንፈልግም፣ በሁለቱም ወገን ይህ መሆን የለበትም ብሏል። ልዩ መልእክተኛው አክለውም አስፈላጊ ከሆነም የአልጀርስ ስምምነት ሙሉ ትግበራ ላይ ሀገራቸው ማገዝ እንደምትፈልግ ተናግሯል። በሁለቱ አካላት መካከል ንግግር ካለም በየትኛውም አካል የሚፈጸም የሰብአዊ መብት ጥሰት የሚያስቆም፣ በሁለቱ ሀገራት መካከል ያለውን ግንኙነት መሻሻል ያለመ እንዲሁም በተለያዩ ግጭቶች እየታመሰ የሚገኘውን የአፍሪካ ቀንድ የሚያግዝ መሆን ይኖርበታል ብሏል። አምባሳደር ማይክ ሀመር በአማራና በኦሮሚያ ክልሎች በቀጠለው ውጊያ ምክንያት ወደ ክልሎቹ ለመሄድ አስቸጋሪ መሆኑን ገልጸው ሆኖም አምባሳደር ማሲንጋ ከኢትዮጵያ ባለስልጣናት ጋር በመሆን ግጭቱን ለማስቆም የሚያስችል ጥረት እያደረጉ መሆኑን ገልጿል። ከኦሮሞ ነጻነት ሰራዊት ጋር የሚደረገው የሰላም ንግግርን በተመለከተም ሲመልሱ በዳሬ ሰላም የተደረገው የሰላም ድርድር ያለ ውጤት ተቋጨ ማለት የሰላም ጥረታችንን አቁመናል ማለት አይደለም ካሉ በኋላ ከኖርዌይ መንግስት ጋር በመሆን ጥረታችንን እንቀጥላለን ብሏል።
የዕለቱ መረጃ ቅኝታችን እንደቀጠለ ይገኛል። ከኛ ጋር ስለሆናችሁ እናመሰግናለን። ወደ ሌላኛው ጉዳያችን አለፍን። አቶ ተመስገን ጥሩነህና የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ተሳክቶልናል ሲሉ ይፋ አድርጓል። የምስራቅ ኢትዮጵያን የእርስ በርስ ጦርነት አስቁመናል ያሉት የኢትዮጵያ ባለስልጣናት መግለጫን እንመልከት። በሶማሌና በአፋር ክልሎች መካከል ተከስቶ የነበረው ግጭት እንዲቆም መደረጉ ተሰምቷል። በምስራቅ ኢትዮጵያ በሶማሌና በአፋር ክልል መካከል ተከስቶ የነበረው ግጭት እንዲቆም መደረጉን ችግሩን ለመፍታት የተቋቋመው ብሔራዊ ኮሚቴ ይፋ ያደረገው መግለጫ ያሳያል። ብሔራዊ ኮሚቴው ባደረገው ግምገማ የመጀመሪያው ምዕራፍ አፈጻጸም ውጤታማ ሆኖ በመገኘቱ ወደ ሁለተኛው የትግበራ ምዕራፍ ለመሸጋገር የሚያስችለውን ውሳኔም አሳልፏል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የሰላም ሚኒስትሩ አቶ ብናልፍ አንዱዓለምና የሁለቱ ክልል ፕሬዚዳንቶች እንዲሁም የፌዴራልና የክልል የጸጥታና ደህንነት አካላት በተገኙበት የኮሚቴው የመጀመሪያ ምዕራፍ አፈጻጸም ሪፖርት ቀርቦ ውይይት የተደረገበት መሆኑን ከብሔራዊ ኮሚቴው የተገኘው መረጃ ያመላክታል። በወሰን ይገባኛል ጥያቄ ምክንያት በሶማሌና በአፋር ክልሎች መካከል ተከስቶ የነበረው አለመግባባት ወደ ግጭት አምርቶ ለብዙ ዜጎች የህይወት ህልፈትና ስደት እንዲሁም ለበርካታ ሀብትና ንብረት ውድመት ምክንያት መሆኑም የሚታወስ ነው። ብሔራዊ ኮሚቴው በመጀመሪያው ምዕራፍ የአፈጻጸም ሂደት ውስጥ በቀጠናው የነበረውን ግጭት የማስቆም፣ የሰዎችን ሞት የመከላከል፣ በግጭት አካባቢዎች ነፃ ቀጠና እንዲኖር የማስቻልና ቀጠናው በመከላከያና በፌዴራል ፖሊስ ቁጥጥር ስር ሆኖ እንዲቆይ የማድረግ ቁልፍ ዓላማዎችን ይዞ ተንቀሳቅሷል። በመድረኩ ላይ የተገኙት የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ እንዳሉት በብሔራዊ ኮሚቴውና በሁለቱ የክልል መንግስታት በኩል የተጀመረው የሰላም ጥረት በአካባቢው ተቀስቅሶ የነበረውን ግጭት እንዲቆም አድርጎታል ብለዋል። ችግሩን በዘላቂነት ለመፍታት ይቻል ዘንድም በሁለቱ ክልል አመራሮች መካከል በመተማመንና በወንድማማችነት ስሜት ችግሮችን ለመፍታት እየተደረገ ያለው ጥረት ተጠናክሮ ሊቀጥል እንደሚገባውም ጠቁሟል። የአፋር ብሔራዊ ክልል ርዕሰ መስተዳደር አወል አርባ ኮሚቴውን የሚመሩ የፌዴራል ከፍተኛ አመራሮች፣ የአብይና የቴክኒክ ኮሚቴው አባላትና በሁለቱ ክልሎች ውስጥ የሚገኙ አመራሮች እንዲሁም ሰላም ወዳዱ የአፋርና የሶማሌ ሕዝብ በአካባቢው የነበረውን ግጭት ወደ ሰላማዊ ሁኔታ እንዲመለስ ላበረከቱት የጎላ አስተዋጽኦም ያላቸውን አክብሮት ገልጿል። በሁለቱ ክልሎች በኩል የሚስተዋሉ ክፍተቶችን በቅንነት እያረሙ መሄድና የተጀመረውን በመተማመን ላይ የተመሰረተ የመፍትሄ አቅጣጫ ዳር እንዲደርስ መረባረብ እንደሚያስፈልግም ጠቁሟል። የሰላም ሚኒስትሩ ብናልፍ አንዱዓለም ብሔራዊ ኮሚቴው ሲቋቋም ያነገባቸው ግጭትን የማስቆም፣ የሰዎችን ሞት የመከላከል፣ ነጻ ቀጠናን የመፍጠርና በነጻ አካባቢዎች የፌዴራል የጸጥታ ኃይሎች እንዲሰፍሩ የማድረግ ቁልፍ ተልዕኮች ሙሉ በሙሉ ሊባል በሚችል ደረጃ ተፈጻሚ ሆኗልም ብሏል። ይህ የአካባቢው ሕዝብ የሰላም አየር እንዲተነፍስና እፎይታ እንዲያገኝ ያስቻለ መሆኑንም ተናግሯል። በሁለቱ ክልል አመራሮችና የጸጥታ ኃይሎች በኩል የሚስተዋሉ ጥቃቅን ክፍተቶች እንዳለ የጠቆሙት አቶ ብናልፍ ነጻ ቀጠናውን ለቀው ያልወጡ ታጣቂ ኃይሎች በአስቸኳይ አካባቢውን ለቀው እንዲወጡ ማድረግና ችግሩ ዘላቂ መፍትሄ እስኪያገኝ ድረስ በአወዛጋቢ ቀጠናዎች ውስጥ ሰፈራዎችን ከማድረግ መቆጠብ እንደሚያስፈልግም አሳስበዋል። የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በበኩላቸው በአካባቢው የተገኘው አንጻራዊ ሰላም በሁለቱ ክልል አመራሮች ጥረትና የሰላም ፍላጎት የተገኘ በመሆኑ ጅምሩ ተጠናክሮ እንዲቀጥልና ችግሩ ዘላቂ መፍትሄ እንዲያገኝ ክፍተቶችን እየደፈኑ፣ ስጋቶችን እያረሙና በህዝቦች መካከል ያለውን የወንድማማችነት ስሜት እያጠናከሩ መሄድ ያስፈልጋል ብሏል። በመጨረሻም አብይ ኮሚቴው በመጀመሪያው ምዕራፍ የተንጠባጠቡ ተግባራት በቶሎ እንዲፈጸሙ፣ የሁለተኛው ምዕራፍ ተግባራትም እንዲጀመር በሙሉ ድምፅ ወስኗል። ሰብአዊ ድጋፎችን አጠናክሮ መቀጠል፣ ተፈናቃዮችን ወደ ቦታቸው መመለስ፣ የፖለቲካ ውይይቶችና የህዝብ ለህዝብ መድረኮችን መፍጠር እንዲሁም በእርቅ ችግሩ እየቋጩ መሄድ ኮሚቴው በሁለተኛው ምዕራፍ ትኩረት ከሚሰጥባቸው ቁልፍ ተግባራት መካከል ተጠቃሽ መሆናቸውን መረጃው አመላክቷል። ውድ አድማጭ ተመልካቾቻችን፣ የዕለቱ የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።